ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። እንደተለመደው ዛሬም ወደ እናንተ መቅረብ ያለበትን አሪፍ የቢዝነስ ሀሳብ ይዤላችሁ መጥቻለሁ። በተለይም የዛሬውን የቢዝነስ ሀሳብ ማለት ነው ስለ ውበት ሳሎን፣ ስለ ፀጉር ቤት ማለት ነው brief እንዳደርግላችሁና መረጃዎችን እንዳቀርብላችሁ ጥያቄ ጠይቃችሁኛል። ለጥያቄያችሁም ዛሬ መልስ ይዤ መጥቻለሁኝ። እንግዲህ ዞረር ብዬ በዚህ በፀጉር ቤት ስራ ላይ ተሰማርተው ምን ያክል ካፒታል እንደፈጀባቸውና እንዲሁም ደግሞ ለፀጉር ቤታቸው ምን ምን አይነት ግብአቶችን እንደተጠቀሙና ግብአቶቹን በምን ያክል ዋጋ ገዟቸውና በቅናሽ ዋጋ የት ይገኛሉ የሚለውን ዛሬ መረጃውን ላካፍላችሁና እናንተ እነዚህ ቢዝነሶችን ካፒታሉና እንዲሁም ደግሞ የምትጠቀሙትን ግብአት ካወቃችሁ በኋላ ወደ እነዚህ ቢዝነሶች እንድትቀላቀሉ በአክብሮት እየጋበዝኳችሁ ወደ ዛሬው የፀጉር ቤት ቢዝነስ እናመራለን። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ፀጉር ቤት ሲባል እንግዲህ ሁለት አይነት ፀጉር ቤት ይኖራል። የሴቶች ፀጉር ቤትና የወንዶች ፀጉር ቤት ነው። እንግዲህ ተራ በተራ ማለት ነው የምንመለከት ይሆናል። ለዛሬ ግን ማለት ነው አንደኛውን ሰዓት እንዳይረዝምባችሁ አንደኛውን የፀጉር ቤት እንመልከት። በተለይም ደግሞ ብዙ እህቶቼ የምትፈልጉት ስለሆነ የሴቶች ፀጉር ቤት የሚለውን እናስቀድምና በቀጣይ ግን ማለት ነው የወንዶች ፀጉር ቤት የሚለውን ከዚህ ቪዲዮ ቀጥሎ በዚሁ በራሱ YouTube channel ላይ የምለቅላችሁናል። ለዛሬ ግን ሴቶች እህቶቼ የፀጉር ቤት መክፈት ፈልጋችሁ ምን አይነት ግብአት እንደሚያስፈልጋችሁና እንዲሁም ደግሞ ግብአቶቹን በምን ያክል ዋጋ እንደምትገዟቸው ወደ እናንተ አቀርብላችኋለሁ። ከዛ በፊት ማሳሰቢያ፣ በአሁኑ ሰዓት ላይ ማለት ነው የፀጉር ቤትን ስትከፍቱ የሚያስፈልጉትን ግብአቶችን የምትገዙባቸውን ዋጋዎች ማለት ነው የሚሸጡባቸውን ዋጋዎች እናገራለሁኝ። ይህንን ቪዲዮ እስከሰራሁበት ድረስ ዋጋቸው በአሁኑ ሰዓት ይህን ያክል መሆኑን እየነገርኳችሁ ማለት ነው። በቀጣይ የሚጨምር ካለ የሚቀንስ ካለ እሱን ታሳቢ እንድታደርጉ ከወዲሁ ልነግራችሁ ፈልጋለሁ። እንግዲህ የሴቶች ፀጉር ቤት ለመክፈት ምን ምን አይነት ግብአቶችን እንጠቀማለን፣ ዋጋቸውስ ምን ያክል ነው፣ ካፒታላቸውስ አጠቃላይ የሚለውን ስንመለከት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። የሴቶች ፀጉር ቤት ለመክፈት እንግዲህ ምን ምን እንደሚያስፈልግ ልንገራችሁ። የመጀመሪያው ካክስ ይባላል ማለት ነው። ብዙ ሴቶች እህቶች ታውቁታላችሁ። ካክስ የሚባለው ማሽን ወይም ደግሞ ፀጉራችሁን ገብታችሁ እዛ ውስጥ የምትሰሩበት ማለት ነው። ካክስ አጠቃላይ የፀጉር ቤት ሲጠይቃቸው ማለት ነው 30 ሺህ ብር አካባቢ ግዢ እንደሚፈጸምበት ነግረውኛል ማለት ነው። በነገራችን ላይ መዝግባችሁ መያዝ ትችላላችሁ። እያንዳንዱ የሚያስፈልጉትና ፀጉር ቤት የከፈቱ ሰዎች ምን ምን አይነት እቃ እንደገዙ እየነገርኳችሁ ስለሆነ መዝግባችሁ መያዝ ትችላላችሁ። ካክስ የሚባለው ማሽን ማለት ነው ወይም ደግሞ የፀጉር ቤት እቃ 30 ሺህ ብር ያስገዛችኋል። ፔስትራ የሚባል አለ። ፔስትራ የሚባለው በአሁኑ ሰዓት ላይ ገበያ ላይ ማለት ነው 8 ሺህ ብር ይሸጣል። 8 ሺህ ብር ያስፈልጋችኋል ማለት ነው። ከዛ በኋላ በሶስተኝነት ደረጃ ስቶቭ ከነጋሪው የሚባል አለ። እንግዲህ ስቶቭ ከነጋሪው የሚባለው 6800 ብር ነው በአሁኑ ሰዓት ላይ ገበያ ላይ የሚሸጠው ማለት ነው። ምን ስቶቭ ከነጋሪው ብያችኋለሁ። ከዛ በኋላ ፎን የሚባል አለ። I think ያው ወንድ ስለሆንኩኝ ብዙ እንትን ላለው እችላለሁ። I think ማድረቂያ ምናምን ይመስለኛል። ከ1500 እስከ 2000 ብር ድረስ ነው የሚሸጠው። ግን 2000 ብር maximum ዋጋ ይዣለሁኝ ይሄንኛውን ጠይቄ እንትን ያልኩት ስለሆነ ማለት ነው። Sterilizer የሚባለው በአሁኑ ሰዓት ላይ ማለት ነው 3000 ብር ይሸጣል። የተመለከትኩት ነው። 3000 ብር ነው የሚሸጠው። የእግርና ጥፍር የሚባል አለ ደግሞ 2000 ብር የሚሸጥ አለ ማለት ነው። ቀለም ማድረቂያ ይባላል 3000 ብር ይሸጣል ማለት ነው። የካክስ ወንበር የሚባለው ማለት ነው 3000 ብር ይሸጣል በአሁኑ ሰዓት ላይ ማለት ነው። የካክስ ወንበር ማለት ነው። ማጠቢያ እንደዚሁ ሴቶችን ማጠቢያ ማለት ነው እስከ 13,000 ብር አካባቢ ድረስ ይሸጣል በአሁኑ ሰዓት ላይ የተከበራችሁና የተወደዳችሁ ውድ ተመልካቾቼ ማለት ነው። እንግዲህ የእቃ መግዣ ወጪ ድምር ማለት ነው። ከዚህ በላይ የሚያስፈልጉ የተወሰኑ ማለት ነው ማበጠሪያዎች፣ የተለያዩ ነገሮች፣ አንዳንድ ነገሮችን እና ለፀጉር ቤት የሚያስፈልጓችሁን ጥቃቅን ነገሮች መግዣ ማለት ነው maximum 20 ሺህ ብር አካባቢ መያዝ አለባችሁ ማለት ነው። ተጨማሪ ቅድም የነገርኳችሁ ነው። ፔስትራ 8 ሺህ ብር ብያችኋለሁ። ስቶቭ ከነጋሪው 6800 ብር፣ ፎን 2000 ብር፣ sterilizer 3000 ብር፣ የእግርና ጥፍር 2000 ብር፣ ቀለም ማድረቂያ 3000 ብር፣ እንዲሁም ደግሞ የካስክ ወንበር 3000 ብር ይሸጣል ብያችኋለሁኝ። ማጠቢያ ደግሞ 13,000 ብር ይሸጣል ማለት ነው። ስለዚህ 20 ሺህ ብር ስትደምሩበት የተለያዩ የእቃ መግዣዎችን ማለት ነው አጠቃላይ ድምሩ የእቃ መግዣ ወጪ ድምር ማለት ነው እቃዎቹን ስንገዛ 70,800 ብር ይመጣል። Plus አድርገን 20 ሺህ ብር ደግሞ እንዳልኳቸው ጥቃቅን ነገሮችን ስንጨምርበት አጠቃላይ 90,000 800 ብር አካባቢ ለእቃ ግዢ የምታውሉት ነው ማለት ነው። ለእቃ ግዢ ብቻ ፀጉር ቤት ለመክፈት ስትፈልጉ ምን ያክል ያስፈልጋችኋል አልኳችሁ? 90,800 ብር፣ I think ዝም ብላችሁ 100,000 ብር ብላችሁ አስቡት ማለት ነው። ከዛ የወርሃዊ ወጪ የሚባል ነገር አለ። ፀጉር ቤቱን ስትከፍቱ ያው መጀመሪያ ላይ እንደ turning point የምትነሱበት ስለሆነ ግዴታ ስለሚያስፈልጋችሁ ማለት ነው። የቤት ኪራይ ያስፈልጋል። የቤት ኪራይ maximum እስከ 20 ሺህ ብር አካባቢ ብላችሁ ያዙ። ፀጉር ቤት ስለሆነ የምትከፍቱት ማለት ነው። 20 ሺህ ብር ብላችሁ ያዙት። የሰራተኛ 15 ሺህ ብር። እስኪ ራሳችሁና ምናልባት ሁለት ሰራተኛዎችን ይዛችሁ ብትገቡ አንዱን 7 ሺህ፣ አንዱን 8 ሺህ ወይም ደግሞ እንደዛ አጣጥማችሁ ማለት ነው 15 ሺህ ብር አካባቢ ያስፈልጋችኋል። የውሃና የማብራትና ሌሎችንም እነዚህን ነገሮች ማለት ነው። ወርሃዊ አሁንም የመጀመሪያ ስትገቡ ገና እንዳይከብዳችሁ ማለት ነው። 5,000 ብር አካባቢ ያስፈልጋችኋል። የውሃና የመብራት፣ ምናልባትም ፀጉር ቤት ስለሆነ የምትጠቀሙት መብራት ግዴታ ያለመቆራረጥ መጠቀም አለባችሁ። መብራትም ያው የተወሰነ ሊቆጥር ስለሚችል፣ ከዛ በተረፈ ደግሞ ውሃ ያስፈልጋችኋል። ቧንቧ ካላለ፣ ከሌለ ደግሞ ውሃ መግዛትም ስለሚጠበቅባችሁ እሱን ተጨማሪ ነገሮችን ደምሬ ስለሆነ 5,000 ብር ያልኳችሁ ማለት ነው። ከዛ በኋላ እስኪ የተወሰነ ማለት ነው እንደው balance አድርጌ ማለት ነው estimated የሆነ የቀን ገቢ ከእያንዳንዱ ስራ ማለት ነው ምን ያክል እንደምትሰሩና እንዴት እንደሆነ ልንገራችሁ። ከእያንዳንዱ ስራ ማለት ነው ቅድም ከነገርኳችሁ ሁለት ሰው ብንሰራ ብለን ብናስብ ማለት ነው፣ ሁለት ሁለት ሰው ብትሰሩ ብላችሁ ብታስቡት ከካክስ ማለት ነው ሁለት ሰው ብትሰሩ 200 ብር ማለት ነው። ከካክስ ሁለት ሰው 200 ብር አካባቢ፣ ፔስትራ 240 ብር ማለት ነው። ስፌት ሁለት ብለን ብናስብ ማለት ነው 500 ብር፣ ቁጥጥር በዊግ ማለት ነው ሁለት 200 ብር ይላል። በነገራችን ላይ አነስ ያለ ነው እየነገርኳችሁ ያለሁት። በአሁኑ ሰዓት ላይ እንደዛ ላይከፈል ይችላል። Plus የሆነውን የደመረውን እኔ ቢዝነስ ስትከፍቱ አነስ ያለ ቢዝነስ እንደምትከፍቱና እንዲሁም ደግሞ ለሰው አገልግሎት ስትሰጡ ደግሞ ዋጋ የተወሰነ discount አድርጋችሁ መሆን አለበት በሚለው ነው እንጂ እናንተ አሁን እንደነገርኳችሁ ካክስ በአሁኑ ሰዓት ላይ 100 ብር 200 ብር ላይሆን ይችላል። ከዛ በላይ ሊሆን ይችላል፣ ይጨምራል፣ አላቅም። ከዛ በላይም ከሆነ የዞሮ ዞሮ የገቢ ምንጫችሁ ከፍ ስለሚል እሱን ታሳቢ አድርጉት፣ ችግር የለውም። እኔ አነስ አነስ አድርጌ estimated balance የሆነ ስለሆነ የምነግራችሁ አብዛኛውን ጊዜ ደግሞ አዲስ አበባና ትልልቅ ከተሞች ላላችሁ ሳይሆን ወደ ገጠር አካባቢ፣ ክፍለ ሀገር አካባቢ፣ የገጠር ከተማ የሆነ አካባቢ ላይ መስራት ለምትፈልጉ ሰዎች ወይም ደግሞ እዛ አካባቢ ያለውን የገበያ balance በማድረግ ስለሆነ ነው። ሰው እንዲጠቀምላችሁ እነማን ናቸው? የገጠር ልጆች ናቸው፣ ተማሪዎች ናቸው፣ እንዲሁም ደግሞ የመንግስት ሰራተኛ ናቸው። ብዙ ገቢ ሊኖራቸው ስለማይችል እናንተ ያለውን ነገር estimated አድርጋችሁ ዋጋ መስራት ስላለባችሁ ነው። ስለዚህ ቁጥጥር በዊግ 200 ብር ብያችኋለሁ። ቀለም 240 ብር፣ ቅንድብ ደግሞ 60 ብር ማለት ነው። ሙሉ ሜካፕ ሁለት ሰው 1600 ብር አካባቢ ይላል ማለት ነው። ትርፍ የቀን ገቢ፣ የወር ወጪ ይላል። ከዚህ በመነሳት ማለት ነው እንደዚህ እንደዚህ ቢያንስ ሁለት ሁለት ሰዎችን ወይም ደግሞ ሶስት ሶስት ሰዎችን ብትሰሩ እንደመጀመሪያ ማለት ነው እንደ turning point መነሻችሁ ቢሆን የተሻለ ትርፍ አለው ማለት ነው። አጠቃላይ ቅድም ነግሬያችኋለሁ 100,000 ብር ባልሞላ ወይም ደግሞ ማለት ነው ቅድም እንዳልኳችሁ ወርሃዊ ወጪውን ሲጨመር ማለት ነው 30 ሺህ ብር አካባቢ ወርሃዊ ወጪያችሁንና የመጀመሪያው 100,000 ብር አካባቢ ለእቃው ግዢ የሚያስፈልጋችሁን ግብአት አሟልታችሁ 130 ሺህ ብር አካባቢ ዝም ብላችሁ በቃ ዘና ብላችሁ 150 ሺህ ብር ይዛችሁ ብትገቡ ማለት ነው ሳትጨናነቁ እንድትገቡ ነው እንጂ ለሌላ አይደለም። ቅድም የነገርኳችሁ 100,800 ብር አካባቢ ነው አይደል የፈጀው 90,800፣ 100,000 ብያችኋለሁ። ዞሮ ዞሮ ግን ትንሽ ዘና ብትሉበት ሰፋ ብትሉ አንዳንድ የተወሰነች reserve ደግሞ ብር መያዝ ጥሩ ነውና ግን ይህን ያክል መቶ ምናምን ሺህ ብር ወይ 150 ሺህ ብር ታጣላችሁ ብዬ ስለማላስብ ማለት ነው ስለማልገምት ይሄ ብር ያላችሁ ሰዎች የፀጉር ቤት ማለት ነው እንዳልኳችሁ ከትንሽ ተጀምሮ ነው የሚታደገውና አነስ ካለ ነገር ጀምራችሁ የተሻለ ቦታ ላይ መድረስ ትችላላችሁ። ሰዎች መያዝ፣ customer ኦች መያዝ፣ ደንበኞች መያዝ በአንድ ፍሬ በሁለት ፍሬ ቅድም እንደነገርኳችሁ ካክሱንም የተለያዩ ማሽኖችን በአንድ ፍሬ በሁለት ፍሬ ልትነሱ ትችላላችሁ። ከዛ በኋላ ግን እናንተ ደግሞ ቀስ በቀስ እያደጋችሁ ደንበኛ እየያዛችሁ customer እየያዛችሁ ከፍ እያለ በደንብ ቤታችሁ ሰፋ ሲል ደግሞ ነገ በምታገኙት ገንዘብ ልክ የብድር አገልግሎት እየተቀበላችሁ ማለት ነው። ለምሳሌ ቀበሌ አካባቢ የብድር አገልግሎት ይሰጣሉ። እዚህ ጥቃቅንና አነስተኛ እንደዚህ አይነት አነስ ያሉ ቢዝነሶች ላይ የገቢ ምንጫችሁን በደንብ ካረጋገጡ ደግሞ ባንኮች የሚሆን ቀበሌ አካባቢ ያሉ የብድር ተቋማት ማለት ነው፣ እንዲሁም ሌላ ቦታ ላይ የፋይናንስ ተቋሞች አሉ። የምትሰሩ ከሆነ የገቢ ምንጫችሁ ከታወቀና የምታስይዙት ዋስትና ካለ፣ ዋስ የሚሆናችሁ የመንግስት ሰራተኛ ሊሆን ይችላል፣ እንዲሁም ደግሞ ቤት ካርታ ሊሆን ይችላል፣ የመኪና ሊብሬ ሊሆን ይችላል። ብቻ any የትኛውም ነገር እንደውም ንግድ ፍቃድ ሁሉ ማለት ነው። የተለያዩ ባንኮች ራሱ ብድር አገልግሎት ይሰጣሉ። አሁን እንደ promotion ባይሆንብኝ ማለት ነው። አብዛኛዎቹ ባንኮች ማለት ነው maximum አምስት ባንኮች ማለት ነው እስከ 50 ሺህ ብር ድረስ እንደ ቁጠባ አቅማችሁ፣ እንደ ቁጠባ መጠናችሁና እንደ ስራ ተነሳሽነታችሁ ማለት ነው የመጀመሪያ 5,000 ብር አበድረዋችሁ የብድር የአመላለስ ሁኔታችሁ እየታየ ማለት ነው በንግድ ፍቃዳችሁ ብቻ 10 ሺህ ብር፣ 20 ሺህ ብር፣ 50 ሺህ ብር እያለ እስከ 150 ሺህ ብር ድረስ ብድር እንደሚሰጡ አውቃለሁኝ። ምናልባትም እነማን ናቸው ብላችሁ ካላችሁኝ ከስር comment ላይ ብትጠይቁኝም እነዛን ባንኮች mention የማደርግላችሁ ወይም ደግሞ comment ላይ የማስቀምጥላችሁ ይሆናል። ዞሮ ዞሮ ግን ለዚህ መነሻ ካፒታል ያላችሁ ሰዎች በትንሹ ፀጉር ቤትን፣ የሴቶች ፀጉር ቤትን ከፍታችሁ መስራት ትችላላችሁ። ስራ ካልናቃችሁ፣ ጠንክራችሁ ከሰራችሁ፣ በርትታችሁ ከሰራችሁ የትም ትደርሳላችሁ። ማንም ሰው ፀጉሩን ይሰራል እንደምታውቁት የትም ቦታ ላይ ማለት ነው። አሁን በባህላዊ መንገድም ሆነ ራሱ ቤቱ ላይ የሚሰራ አለ ብዬ አልገምትም። ከተወሰነ ወይ ከጥቂት ወይ በጣም deep የሆነ ገጠር ካልሆነ በስተቀር ዋጋው ቀነስ ያለ ከሆነ በጣም አብዛኛዎቹ ሰዎች ፀጉራቸውን ፀጉር ቤት ስለሆነ የሚሰሩት ዋጋችሁ በጣም ውድ ካልሆነ customer ኦችን፣ ደንበኞችን በደንብ አድርጋችሁ ተንከባክባችሁ ከያዛችሁ ነገ የማይደረስ የለም። ትልቅ ፀጉር ቤት ገና 10 20 ካክስ ያለበት ወይ ደግሞ ሌላ ትልልቅ ማሽኖች ብዙ ወንበር ያለበትን መስራት ትችላላችሁ እላችኋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ እስካሁን ድረስ ያቀረብኩላችሁ የፀጉር ቤት ቢዝነስ የሴቶች ነበረ። ከዚህ በመቀጠል ማለት ነው አቅሙ ያላችሁ ሰዎች በነገራችን ላይ ከዚሁ ተመሳሳይ ጎን በጎን በሆነ መልኩ ማለት ነው የሴቶችንም ፀጉር ቤት በጎን የወንዶቹንም ፀጉር ቤት በጎን ከፍታችሁ መስራት ትችላላችሁ። ቢዝነስ ነው በነገራችን ላይ። 150 ሺህ ብር ግምት ያለው የሴቶች ፀጉር ቤት ከከፈታችሁ፣ ይሄኛው ደግሞ ምናልባት የወንዶች ፀጉር ቤት እንደዚሁ እንበልና ቀጣይ ያለውን በደንብ brief አደርገዋለሁ እንድትከታተሉት እየጋበዝኳችሁ እስከ 150 ሺህ ብር በቀጣይም ራሱ የወንዶች ፀጉር ቤት የሚፈጅ ከሆነ 300 ሺህ ብር አካባቢ ያለው ሰው ማለት ነው ሁለቱን ፀጉር ቤት ጎን ለጎን አድርጎ የወንዶቹንም የሴቶችንም አገልግሎት መስጠት ይችላል ማለት ነው። የሴቶች ፀጉር ቤት ስትገቡ በአብዛኛውን ጊዜ ወንዶች ይሰራሉ። ሴቶች ፀጉር ቤት ስትገቡ ደግሞ ወንዶች ይሰራሉ። ስለዚህ ሁለቱም ቢዝነስ ተመጋጋቢ ናቸው ማለት ነው። መስራት ይቻላል። በነገራችን ላይ ስራ ካልናቃችሁ ሁላችሁም ተባብራችሁ ሚስት እዛኛው ፀጉር ቤት ልትሆን ትችላለች፣ ወንድ እዛኛው ፀጉር ቤት ሊሆን ይችላል። ተባብራችሁ እህትና ወንድም ልትሰሩ ትችላላችሁ እላችኋለሁ። ተከበራችሁና የተወደዳችሁ ተመልካቾቼ ከውጭ ከስደት የምትመጡ ሰዎች ካላችሁ ይህንን ቢዝነስ መክፈት የምትፈልጉ ከሆነ የሴቶችንም ይሁን ወንዶችንም ፀጉር ቤት መክፈት የምትፈልጉ ከሆነ አንዳንድ እቃዎችን ከዛ ዋጋ ስለሚቀንሱላችሁ ማለት ነው ይዛችሁ መምጣት ትችላላችሁ። የመጀመሪያው አማራጭ ነው። ሁለተኛው አማራጭ ደግሞ ማለት ነው እዚሁ መርካቶ አዲስ አበባ ላይ ነው በቅናሽ ዋጋ የምታገኙት ማለት ነው። ምናልባት ክፍለ ሀገሮች ላይ ከዚሁ ከመርካቶ አካባቢ እየወሰዱ ስለሆነ የሚገዙት ማለት ነው። እናንተ መርካቶ መታችሁ ማለት ነው አዲስ አበባ ላይ በቅናሽ ዋጋ ከአንዱ ሱቅ አንዱ ሱቅ ጠይቃችሁ በቅናሽ ዋጋ መግዛት ትችላላችሁ። እዛ ክፍለ ሀገር አካባቢ እዛው ስትገዙ ሊወደድባችሁ ይችላል። እናንተ የምታድጉ ገና ቀስ ብላችሁ ድክ ድክ የምትሉ ስለሆናችሁ ማለት ነው ዋጋ እንዳይበዛባችሁ ታሳቢ በማድረግ መርካቶ ላይ ግዙላችኋለሁ። ይህ ሀብትሽ ነኝ እኔ ከሀብትሽ ጋር በተሰኘው YouTube channel ነው የመጣሁት። በቀጣይም ማለት ነው የትልቁ YouTube channel ላይም በርካታ የቢዝነስ ሀሳቦች ስላሉ እዛም ላይ አቀርብላችኋለሁ። እዚህኛው YouTube channel ላይ ማለት ነው ሌላ ወሬ፣ ፖለቲካ ወይም entertainment፣ ሙዚቃ፣ ፊልም አይደለም የማቀርብላችሁ የቢዝነስ ሀሳቦችን ስለሆነ የማቀርብላችሁ ማለት ነው። እንግዲህ ባይጠቅማችሁም አይጎዳችሁም እና ይህንኛውን YouTube channel ማለት ነው subscribe ያላደረጋችሁ ሰዎች ማለት ነው በጣም ነው የምወዳችሁ። Subscribe አድርጉት፣ like አድርጉ፣ share አድርጉ። በቀጣይ የወንዶችን የፀጉር ቤት ቢዝነስ ካፒታሉ ምን ያክል ነው፣ ምን ምን አይነት ግብአቶችን እንጠቀማለን የሚለውን brief የማደርግላችሁ ይሆናል። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።